አንዳንዴ ቁጭ ብለን ስነጋገር ኢትዮጵያ የሚለውን ቃል ሲያወጡ እንባቸው ሲመጣ አየዋለሁ።
የምርህ ነው?
አዎ።
የቤት ኪራይ የምከፍለው የለኝም፣ የምበላውም የለኝም። ቤት ገብታችሁ ብታዩ እኔ ዕቃ አልበላም። እቃው
ስለዚህ ዋነኛው ጉዳይ አልተረዳነውም የሚል አንደኛው የአብይ አስተሳሰብ ነው። ይሄ አልተረዳነውም፣ ችግሩ እሱ ጋር አይደለም። እሱ ሀገሩን ይወዳል። እሱ የችግሩ አካል አይደለም። የችግሩ ባለቤቶች እታች ያሉት ናቸው፣ ከጀርባ ያሉት ናቸው ምናምን የሚል የመጀመሪያ የ2010 ታሪክን በመድገም አብይ ድጋሚ ታድሶ የመምጣት ፍላጎት ነው። ህዝብ ልብ ውስጥ ገብቶ ህዝብን የሚበላበት የሚቀሰቅስበት መሳሪያ ነው። ከዚህ በፊት ያነበባት ወረቀት አለች። ስንሞት ኢትዮጵያ ስንኖር ምናምን ያላት፣ በሱ አብዛኛውን ህዝብ አደናግሮ የአብይ ተከታይ እንዳመጣ ሁሉ አሁን 2017 ላይ በህዳሴ ፕሮፓጋንዳ አልተረዳነውም፣ ስህተቱ የኛ ነው፣ እኛንን የተሳሳት ነው፣ ህዝቡን የተሳሳተው፣ በተቃውሞ ጎራ ውስጥ የለውጥ ኃይል ያሉ ሰዎች እነሱ ናቸው፣ ችኩል ናቸው። ይህንን ሰውዬ መጠበቅ ስላልቻሉ ዝም ብሎ በተቃውሞ ውስጥ ገብተው ሰውየውን ወደ ሌላ ችግር ውስጥ ከተቱት እንጂ እሱም ሀገሩን ይወዳል። ይኸው እያለቀሰ እኮ ነው፣ እንባው እየመጣ ነው። ከዚህ በፊት ያሉ መሪዎች አልቅሰው አያውቁም። ለመጀመሪያ ጊዜ አፄ ምኒልክም አላለቀሰም፣ ኃይለስላሴም አላለቀሱም፣ መለስም እንደዛው፣ መንግስቱ ኃይለማርያም እንደዛው። አብይ ግን አለቀሰ። ከዚህ በላይ አገር መውደድ ምን አለ የሚለው የፕሮፓጋንዳ discourse ዋነኛ element ስለሆነ ቤተሰብ በደንብ ፖለቲካ ለሚከታተል ሰው ነው የምናገር። ስለዚህ አንዱ የድርሰቱ አካል አብይ ከጥፋተኝነት ወጥቶ ይሄ በድሮን ጨፈጨፈ፣ ገደለን፣ አፈናቀለን፣ አዲስ አበባ ላይ ያለውን ለቅሶ ሸገር ከተማ እያለ እያፈናቀለ አንተ መጤ ወደ ሀገሬ ገባ እየተባለ አዲስ አበባ አትገባም፣ ይሄ የአዲስ አበባ ከተማ የእናንተ አይደለም የሚል ስርዓት እኮ ነው፣ መንግስት እኮ ይሄንን የሚያዝ ሰው እኮ ይሄንን የሚያዝ ድሮን እያስነሳ ንጹሐንን የሚገድል ሰው በህዳሴ ግድብ ላይ ሄዶ ግዑዝ የሆነ ነገር ላይ ልብ በሉ፣ የህዳሴ ግድብን የሰራው ህዝብ ነው። ህዝብ የሰራው አሸዋና ሲሚንቶ አጣብቆ የሰራው ሰው አይደለም። የህዳሴ ግድብ በራሱ ከግድቡና ከስመኘው ስመኘው ለኢትዮጵያ ህዝብ ትልቅ ነገር ነው። ትልቅ ምክንያቱም የስመኘው ጭንቅላት 1000 ግድቦችን መስራት ይችላል። አብይ ግን ምንድን ነው የሚያደርገው? በግዑዛዊ ነገር ላይ ሰውን በመጨፍጨፍ የሚያስጠይቀውን ወንጀል በአባይ ለመሸፈን በዛ ከመሸፈኑ በላይ ደግሞ በማልቀስ የዚህን ሰው ጥፋት መሸፈን ይፈልጋል። ጥፋቱ የሚሸፈነው በምንድን ነው? አልተረዳነውም ብሎ ህዝቡ ጥፋተኝነትን እንዲቀበል። ስለዚህ ከዚህ በፊት ዳንኤል ክብረትን ብሏል። በተለይ ይሄ ጠቅላይ ሚኒስትሩ የኢትዮጵያ ስም ሲጠራባቸው እንባቸው በቃ በጉንጫቸው ላይ ነው የሚፈሰው ምናምን ብሎ ከደረጃ ኃይለ ጋር የሰጠው interview አለ።
እኔ በተለይ ከሳቸው አራት ነገሮቻቸውን እወድላቸዋለሁ፣ ወይም ከነዚህ አራት ነገሮቻቸው ጋር መስራት እፈልጋለሁ። የሚያሰራኝ እሱ ነው። አንድ ለኢትዮጵያ ያላቸው ጥልቅ ፍቅር፣ ይህ ከመጀመሪያው ቀን ጀምሮ እስካሁን ድረስ ባለማቋረጥ ሁሌ የማየው የተረዳሁት ነገር ነው። አንዳንዴ ቁጭ ብለን ስነጋገር ኢትዮጵያ የሚለውን ቃል ሲያወጡ እንባቸው ሲመጣ አየዋለሁ።
የምርህ ነው?
አዎ።
ያንን መፍጠር ነው የሚፈልገው። እውነቱን ነው። ከዚህ በፊትም እሱ እንደዚህ ብሏል የሚል አብይን የሀገር ስሜት እንዳለው ማሳየት ነው። እኔ በጣም ነው የሚገርማችሁ በኢትዮጵያ ውስጥ እንደ አብይ ሀገሩን የሚጠራ ሰው የለም። ይሄንን ስናገር እኔ መልአክ አይደለሁም፣ ሰው ነኝ። ግን በድርጊት ሰውን የምለካበት የራሴ የሆነ ሚዛን አለ። እያንዳንዳችን በድርጊታችን፣ በንግግራችን፣ በጀርባ ታሪካችን እንመዘናለን። የጽናት ቤተሰብ በኢትዮጵያ ፖለቲካ ላይ በዚች ሀገር አንድነት ውስጥ ዛሬ በድሮን እየደበደበ ያለ ወይ ልጇን የቀበረች እናት ስለ አንድነቱ ሄዳችሁ ብትጠይቁ አማራ ክልል ላይ እንደው የአንድነቱ ጉዳይ ከአብይ የተሻለ ልጇን የቀበረች እናት እንዴት እንደምትጨነቅ እኔ ስናገር በእውነት ነው የምመሰክረው።
እና አሁንም የቤት ኪራይ የምከፍለው የለኝም፣ የምበላውም የለኝም። ቤት ገብታችሁ ብታዩ እኔ ዕቃ አልበላም፣ እቃው አይበላም። እና በሽተኛም ነኝ፣ ደም ግፊት አለኝ፣ ስኳር አለኝ። በዛ ላይ ደግሞ እርጉዝ ሆኜ እየወደቅኩ እየተነሳሁ የጉልበቴ ጠቁሯል። እየሰራሁ እያለ ወድቄያለሁ። ስንት ያው እግዚአብሔር ነው የሚጠብቀው። እና ያው የኢትዮጵያ ሕዝብ የሚመለከት ከሆነ እኛን ይመልከት። እዚህ ጋር ያለው ሁሉ ድሃ ነው። ማንም የሚረዳኝ የለኝም። ጎረቤቶቹን መጠየቅ ትችላላችሁ። ማንም ቤተሰብም የለኝም። ቤተሰቦች እነዚህ ናቸው። የሚያዩኝን የሚመለከቱኝም ቢያመኝም የሆነ ነገር በሆነ እነሱ ነው የሚያዩኝ፣ እነሱ ነው የሚያበሉኝ።
አብይ አገሩን የሚወድ ሰው ብሎ ማሰብ ነገ ጠዋት ሁሉም ሰው በኪሳራ የወጣ ጊዜ ነው። እኔ ቃል ለሰማይ ቃል ለምድር ነው ይሄን የምናገረው። እኔ የፖለቲካ ጉዳይ አይደለም። በድርጊቱ፣ በስራው፣ በአስተሳሰቡ እስካሁን ባየን የጀርባ ታሪኮቹ በሙሉ ነገ ጠዋት አብዛኛው ህዝብ በዜሮ በኪሳራ ሲያስወጣው፣ ሀገር ሲያሳጣው፣ ምናልባት ተጸጽቶ ይህን ሰው ለአንድ ቀን ያመሰገነበት ጊዜ ምናልባት ራሱን የሚረግምበት ጊዜ ይመጣል ብዬ አስባለሁ። አብይን በዛ ደረጃ ነው የምገልጸው፣ በዛ ደረጃ ነው ድምዳሜ የሚያለኝ። ይሄ ድምዳሜ ጥላቻ ነው፣ ይሄ ድምዳሜ ቅናት ነው፣ ይሄ ድምዳሜ እንደዚህ ነው ብሎ ስም የሚሰጡ ሰዎች ያሳዝኑኛል፣ እጅግ በጣም ያሳዝኑኛል። ቢያንስ ቢያንስ በኢትዮጵያ ፖለቲካ ላይ ከ20 ዓመት በላይ ከፍተኛ ዋጋ በመክፈል የፖለቲካ ትግል ያደረግን ሰዎች ሚዛን ላይ አስቀምጣችሁ በኢትዮጵያ ፖለቲካ ላይ አብይ የነበረው የጀርባ ታሪክን ሁለታችን እንደው ይሄንን ስናገር እኔ ብቻ ሳይሆን በዛ ሂደት ውስጥ ያለፉ ሰዎች ነው። ሁለቱን ሰዎች ስታመዛዝኑ የሀገር ፍቅር ማለት ምን ማለት ነው? ማንጋ ነው ሀገሩንስ የሚወደው? መገለጫውስ ምንድን ነው ለሚለው ፍትሐዊ የሆነ ሚዛንና ዳኝነት ከሌለን በጣም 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 በቃ እንደ ማህበረሰብ ብዙ ይቀረናል ብዬ አስባለሁ። በጣም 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 ወደኋላ ብዙ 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 ማሰብ የሚያስፈልግ ነገር አለ ብዬ አስባለሁ። አብይ በተቃውሞ ጎራ ውስጥ ገብቶ ስርዓቱን እታገላለሁ ብሎ በኢትዮጵያ ጉዳይ ላይ ቆጭቶት አንድነቱን ለማስጠበቅ እየታገለ የመጣ፣ ዋጋ እየከፈለ የመጣ ሰው አይደለም። ስለ አንድነት ምንድን ነው የምታወራው? አብይ እኮ የተወሰነ የቡድን ጥቅም ፍላጎትን አስጠብቃለሁ ብሎ በአንድ የብሔርተኝነት ስብስብ ውስጥ ገብቶ የታገለ ሰው ነው። እሱ ብቻ አይደለም፣ በመንግስት መዋቅር ውስጥም ሹመት ተሰጥቶት ያንን ስርዓት ሲደግፍ ብቻ ሳይሆን ሲያገለግል የነበረ ሰው ነው። ስለዚህ ሀገር መውደድ ማለት መቆጨት ማለት የሚጀምረው ከምንድን ነው? የሚቆጨው እኮ ስርዓት አስተሳሰቡን በተግባር የሚታገል ሰው ነው እንጂ አስተሳሰቡን በተግባር የሚደግፍ ሰው አይደለም። አብይ ከድጋፍ ወጥቷል። ከድጋፍ ወጥቶ አስተሳሰቡን የማቆም የማጽናት ተግባር ውስጥ የገባ ሰው ላለፉት ረጅም ዓመታት ውስጥ በመንግስት የደህንነት መዋቅር ውስጥ ሲያገለግል ነበር። ከዛም ሲወጣ ኦህዴድ ውስጥ የገባ ሰው በመጽሐፉም ጽፏል። እኔ የኦነግ አባል ነኝ ምናምን ያው ብዙ ነገር ብቻ የሚላቸው ጉዳዮች አሉ። ስለዚህ በአንድነት ጉዳይ ላይ ተሰባስቦ ስለ አንድነቱ የአንድነት ኃይሉን ተቀላቅሎ የታገለና ለዛ ዋጋ የከፈለ ሰው ምናልባት አልተሳካላቸውም። አብዛኞቹ አንዳንዶቹ ከሀገር ወጥተዋል፣ አንዳንዶቹ እስር ቤት ናቸው፣ አንዳንዱ ደግሞ ተስፋ ቆርጦ ቤቱ ተቀምጧል እንጂ ስለ አንድነት የሚጨነቅ እኮ እድል አላገኙም። ግን እኮ ብዙ ተጨንቀው ብዙ ሞከሩ እኮ ብዙ ታገሉ፣ ታሰሩ፣ ዋጋ ከፈሉ። ከነዚህ ሰው ጋር አብይን እኩል አንድ ላይ ሚዛን ላይ አስቀምጠህ በኢትዮጵያ ጉዳይ ላይ የሚጨነቅ ሰው ነው ብለህ ስታስብ በቃ ይህንን ማህበረሰብ ለማስረዳት ወይም ደግሞ አንድ የፖለቲካ ግንዛቤያችን በጣም በጣም ያነሰ ነው የሚል ድምዳሜ ውስጥ እንድንገባ ያደርጋል ማለት ነው። አብይ በሀገር ጉዳይ ላይ የሚሰማው ስሜት የለም። በስልጣንና የጥቅም ጉዳዮች አሉ። በሀገራቸው ጉዳይ ላይ የሚያስቡ ሰዎች አነሰም በዛ ከነድክመታቸው ተሸንፈው ነው እስካሁን ያሉት፣ አልመጡም። እውነተኛ ሀገራቸውን የሚወዱ ሰዎች ነው የምነግራቸው፣ አልመጡም። የተሸነፈው በዚህ አክራሪ ብሔርተኛ ተሸንፎ ነው ያለው። ይሄ ኃይል ደግሞ ከሀገር ስሜት ጋር ሳይሆን ከቡድናዊ ጥቅም ጋር ነው የሚነሳው። አብይ ያንን የቡድን ጥቅም ለማስጠበቅ የመጣ ሰው ነው። የሀገር የመውደድ ጉዳይ አይደለም። ዋነኛው ጥያቄያችን ግን አልተረዳነውም የሚለው ስሜት ሀገሩን እንደሚወድ ለማሳየት የሚፈልጋት ድራማ እንደሆነ ልንገነዘብ ይገባል። ሁለተኛው የድጋፍ መሰረት መለኪያ ነው። ይሄ የሙቀት መለኪያ፣ ይሄ ቴርሞሜትር እንደምንለው የፖለቲካውን ድጋፍ መሰረት መለኪያ። በዚህ ህዳሴ ግድብ ብቸኛ ፕሮፓጋንዳ ነች በነገራችን ላይ። ከዚህ ውጭ ሌላ አሁን የማዳበሪያ ምናምን ምናምን የሚላት አለ፣ ገና ገና ነው እሱ። ስለዚህ አሁን ያለችው ብቸኛ እች ነች፣ ሌላ ምንም እንትን የለም። ስለዚህ የድጋፍ መሰረቱ ደግሞ በዚህ ይለካል። አሁን ቅድም ያልኳችሁ አልተረዳነውም የሚለው ማህበረሰብ በተለያየ መልኩ ስሜቱን የሚያንጸባርቀው በ social media ምናምን እሱ ግብዓት ይያዛል። የድጋፍ መሰረቱ እንደ አንድ መለኪያ ይታያል ማለት ነው። ይሄ የድጋፍ መሰረት መለኪያ ሰብሰብ አድርጎ ደግሞ እናግዘው የሚል አስተሳሰብ መፍጠር ነው። ልብ በሉ፣ አልተረዳነው ከፍተኛ የሆነ የድጋፍ መሰረት እንዳለ ማየት፣ ይሄንን የድጋፍ መሰረት በመሰብሰብ እናግዘው እናግዘው 2010 መመለስ ማለት ነው። ልክ 2010 ላይ ለመመለስ አብይ ከዚህ በፊት የተጠቀመው ስንሞት ኢትዮጵያ ስንኖር ኢትዮጵያ እንዳለ ሁሉ በህዳሴ ግድብ ላይ አልቅሶ ያንን 2010 መሳብ። ስለዚህ እናግዘው የሚል ኃይል መፍጠር ነው። እናግዘው የሚለው ኃይል በዋናነት መፍጠር የሚፈልገው ከምን ጋር ነው ከተባለ፣ አንድ የአባይ ጉዳይ ብሔራዊ ጥቅማችን ነው። በአባይ ጉዳይ ላይማ አብይን እንትን ማለት የለብንም። ህዝቡ እኮ አባይን አልተቃወመም። አባይን የተቃወመ የአንድ ተቃዋሚ አላየሁም ኢትዮጵያ ውስጥ። የተቃወመው አብይን ነው። አብይን የተቃወመው ደግሞ እኔ ነኝ የገደብኩት፣ እኔ ነኝ የጨረስኩት ስላለ አንድ። ሁለተኛ በግድቡ ላይ የነበራቸውን legacy ለመቀማት ሲል ግፍ ስለፈጸመ፣ ስላስገደለ፣ ግድቡንም በዋናነት በውሃ ሙሌት ቁመቱን በመቀነስ ክህደት ስለፈጸመ ይሄ ተደርጓል። ግልጽ ነው። የግድቡ ቁመት ተቀንሷል። የግድቡ ቁመት ሲቀነስ የውሃ የመያዝ አቅሙ ተቀንሷል። ግን እሱም ብቻ ሳይሆን ግድቡን በራሱ በትርክት ደረጃ እኔ ነኝ ባለቤቱ የሚለውን በመፍጠሩ ሰው ሊቃወም የቻለው አንዱ ከግድቡ ጋር በተያያዘ አንዱ በዚህ ምክንያት ነው። ግድቡን የተቃወመ የለም። ግን ብሔራዊ ስሜት ነው። ይሄ ጉዳይ ሊያስማማን ይገባል። ልዩነት ሊፈጠር ይችላል፣ ግን ልዩነታችንን መፍታት አለብን። ስለዚህ እናግዘው የሚል አስተሳሰብ መፍጠር ነው። እናግዘው የሚለው በዋናነት በተለይ የአንድነት ኃይሉን መሰብሰብ ነው። የተበታተነውን የአንድነት ኃይል ማምጣት ነው። እናግዘው የሚለውን ኃይል ካመጣ በኋላ በአራተኛ ደረጃ ያለው የሐሰብን ጦርነት መጀመር። ልብ ብላችሁ ተከታትላችሁኛል ብዬ አስባለሁ። አልተረዳነውም የሚል አስተሳሰብ መፍጠር፣ የድጋፍ መሰረቱን መለካት፣ ይህንን የድጋፍ መሰረት ሰብሰብ አድርጎ ወደ አብይ ቋት ውስጥ በማስገባት እናግዘው የሚል አስተሳሰብ መፍጠር ነው። ይሄ እናግዘው አይነት ስሜት የ2010ን ታሪክ መድገም ማለት ነው። ይሄ እናግዘው አይነት ስሜት ከተሰባሰበ በኋላ በአራተኛ ደረጃ የሐሰብ ጦርነት መጀመር። የሐሰብ ጦርነት ሲጀመር በዋናነት አሁን የውስጥ ጉዳያችንን ትተን ወደ ውጭ ማየት አለብን የሚለውን ሀሳብ ማሳደግ። ከዚህ ሀሳብ ጋር በተያያዘ በተለይ ለለውጥ የሚታገሉ ነፍጥ ያነዙ ኃይሎችን ማህበረሰባዊ ቅቡልነታቸውን ማሳጣት፣ አስገድዶ ወደ እጅ እንዲሰጡ ወይም ደግሞ የፖለቲካ ተሸናፊነት እንዲፈጠር ትርክቶች መፍጠር፣ የአንድነት ኃይሉ መሳብ። ይሄንን በማድረግ ወደ ጦርነት ለመግባት አንድ ስለሚጠቅም። በአምስተኛ ደረጃ ማነሳሳት፣ ቅድም ማነሳሳት፣ አምስተኛው ማነሳሳት ያልኳችሁ ምንድን ነው? በመግቢያ ቅድም እንዳልኩት በተለይ በሰራዊት ውስጥ የተፈጠረ ችግሮች አሉ። አገራዊ ቀውስ አለ። ከጦርነት ጋር በተያያዘ ችግሮች አሉ። ከፍተኛ የሆነ የማህበረሰባዊ ቀውስ አለ። በተለይ ከኑሮ ውድነት ጋር ከምን ጋር የፖለቲካ ቀውስ ተፈጥሯል አሁን በኢትዮጵያ ውስጥ። ይሄ ደግሞ በብልጽግና ውስጥም የታየ ክፍፍሎች እንዳሉ ብልጽግና ራሱ በመግለጫ ያመነው ነው። ስለዚህ ምንድን ነው የሚፈልገው? ይሄ የፖለቲካ ማህበረሰብ የፈጠረበት መፈራረስ እና እንደ ሀገር አደጋ ውስጥ መግባታችንን እንደ ብሔራዊ ጀግና አብይን በመውሰድ በዚህ ፕሮፓጋንዳ ማነሳሳት፣ ህዝቡን በማነሳሳት የውስጥ ክፍፍሉን ማለዘብ፣ በተለይ ጸጥታ መዋቅር ውስጥ ያልኳቸው የሰራዊት ውስጥ ያለው ምናምን ነገር ያው የእሱ ብሔራዊ ስሜት ማጋባት፣ በማህበረሰብ ውስጥም ያለው ይሄ በተለይ እናግዘው ምናምን የሚለው ኃይል እሱን ሰብሰብ አድርጎ አዲስ የፖለቲካ ትርክቶችን መፍጠር ነው። እነዚህ ኃይሎች ለምን ማዘጋጀት ነው? ለጦርነት ማዘጋጀት ነው። ቅድም ጦርነትን ከፊት ስላስቀደምኩት። ስለዚህ አብይ የመጨረሻ ፍላጎቱ ግን ምንድን ነው? እዚህ በአምስተኛ ደረጃ ያለው ቅድም ያልኳቸው ማነሳሳት ነው። በስድስተኛ ደረጃ ግን ያለው አብይ የመጨረሻ ግብ አለው። ግቡ ምንድን ነው? ዋናው አብይ ተቀናቃኝ የሚለውን የለውጥ ኃይል ማጠልሸት ነው። በዚህ በወሰዳቸው የፕሮፓጋንዳ ብልጫ የመጨረሻውን ካርድ የሚስበው በተቃዋሚው ኃይል ወይም ደግሞ በሚቀናቀነው የለውጥ ኃይሉ ላይ ማጠልሸት፣ ከፍተኛ የሆነ አሳዳጅ የፖለቲካ ሁኔታ ውስጥ መግባት፣ በተለይ ብሔራዊ ስሜት የሌለው ክህደት የፈጸመ ባንዳ ምናምን አድርጎ በማህበረሰብ ውስጥ ተገፊና ተነጣይ እንዲሆኑ ማድረግ፣ የእነሱን የፖለቲካ ስብዕና በመግደል ቀድሞ የሚገድላቸው ለዚህ ነው። አስመትቶ ገሎ ማህበረሰባዊ ቅቡልነቱን ካጡ በኋላ እነዚህንም ኃይሎች በውጤት ደረጃ ሁሉንም በዜሮ በማባዛት ተሸናፊ ማድረግ። ከዚህ በፊት እንዳልኳችሁ ያው መጽሐፉ ላይ የጻፈው ጽሑፍ አለ አይደለም? ይሄ ማደናገር፣ ጠላትህን በሚፈልገው ቋንቋ በሚፈልገው ነገር ናበት፣ በመጨረሻ ላይ ገደሉ ላይ ውሰድና ጅብ ሳሩን ሳታይ ገደሉን አይተህ ብለህ ጣለው ምናምን የሚል ተረቶች አሉት። ይሄ ማለት ነው። ከዚህ በፊት በሚፈልገው ቋንቋ አብዛኛውን ሕዝብ አስከተለ፣ ወደሚፈልገው ቦታ ነዳው፣ የሚፈልጋቸውን ሰዎች እየገደለ እያሰረም ከሀገርም እያስወጣ ጣለ። ይሄ ሁሉ ነው። ከለውጡ በኋላ አብሮት የመጡ ሰዎች በሙሉ ለማ እንኳን አልቀርም። ከዛ ውስጥ የነበሩ ዛሬ ነገዱም ያው የሚዲያ ጩኸት ላይ ነው ያሉት። ስለዚህ የአብይ ስራ ይሄ ነው። በተመሳሳይ አሁንም እናግዘው፣ አልተረዳነውም፣ እንደዚሁም ማነሳሳት፣ ተቀናቃኙን መምታት፣ የአሰብ ጦርነት ተዋናዮችን ማዘጋጀት፣ በመጨረሻ ደረጃ እነዚህንም ኃይሎች አገር በማሳጣት በዜሮ ማባዛት የአብይ ፕሮጀክት ነው። ይሄ ነው። ስለዚህ ይሄንን መቃወም ትክክል ነን፣ ትክክል አይደለም። አብይ እየሄደበት ያለው መንገድ በውጤት ደረጃ ነገ ጠዋት የምናያቸው ተስፋ ነው ወይንስ እንደ ሀገር ከፍተኛ ውድመት ነው የሚፈጽመው? ገና አሁንም ዕዳ ውስጥ ነው ያለነው፣ ሸክም ውስጥ ነው ያለነው። ይሄ ሰውዬ አጥፍቶ ጠፊ ዝም ብሎ የሚሄድ ሰው አይደለም። ከፍተኛ የሆነ ዋጋ ለማስከፈል ዝግጁ የሆነ ሰው፣ የከተማ ውጊያ ቢከፈት የሚፈልግ ሰው፣ እንኳን አሰብ ላይ ሄዶ አይደለም አዲስ አበባ ላይ እሳት ቢመጣበት ምንም። ስለዚህ በዚህ ደረጃ ያለ ሰው የዚህን ሰውዬ ስብዕና በመገንዘብ ይሄ ሰው እንደ ሀገር ወዳድ ወይም ይሄ ሰው እንደ ተስፋ የሚታይ ሰው ሳይሆን እስካሁን ያጠፋው ጥፋት፣ እስካሁን በጦርነት የወደመው የጠፋውን የሰውም ሕይወት ከግምት በማስገባት ከፍተኛ የሆነ የፖለቲካ ትግል ያስፈልገዋል። ይህንን ሰው በመታገል ነው ነፃ ልንወጣ የምንችለው። ምናልባት የተረጋጋ ስርዓት ነገ ጠዋት ልንፈጥር የሚቻለው እንጂ በዚህ ሰው ፕሮፓጋንዳ ህዝቡ ተታሎ ድጋሚ አሁንም ለባርነት ውስጥ ለሌላ ሸክም ውስጥ እንዲገባ መፍቀድ የለብንም። የተቃወምነው ይሄንን በመቃወማችን ቅናት አይደለም። ይሄንን በመቃወማችን ባንዳነት አይደለም። ይሄንን በመቃወማችን ከግለሰቡ ጋር ያለን ጠብ አይደለም። እኛም ጠባችን ከአስተሳሰቡ ጋር አናውቀውም፣ አያውቀንም። ያወቅነው የፖለቲካ መድረኩ ጋር በመምጣቱ ነው። እኛንም የሚያውቅ በተመሳሳይ የፖለቲካ መድረኩ ላይ በመምጣታችን ነው። ግለሰባዊ ጸብ የለብንም። አስተሳሰቡ ግን እንጣለዋለን። ይህንን አስተሳሰብ እኛ ትናንት ስንታገለው ነበር። ይህንን አስተሳሰብ ግን እሱ ባንዳ ሆኖ አስተሳሰቡን ሲደግፈውም ነበር። የአስተሳሰቡ ተዋናይም ነበር። ስለዚህ ትናንትም የምንታገለው ስርዓት ዛሬም እየታገልነው ነው። ዛሬ የምንታገለው ግለሰቡን ሳይሆን አስተሳሰቡ ነው። አስተሳሰቡ ከግለሰቡ ጋር ሊገናኝ ይችላል፣ በተመሳሳይ ማለት ነው። ዋናው ግን የፖለቲካ ግጭቱ ግለሰባዊ ሳይሆን ከአስተሳሰቡ ጋር ነው። አስተሳሰቡ ደግሞ አብይ አገር ወዳድ የሚል አስተሳሰብ እሱ ራሱ ይስቅብናል። እንደዚህ የሚላቸውን ሰዎች ያው ጨዋታውን ከጨረሰ በኋላ መቼም የሚስቅባቸው እሱ ብዬ ነው የማስበው። የጽናት ቤተሰብ፣ ለማንኛውም ዛሬ ሰፋ አድርገን የተወያየ ነው። አብይ ያለቀሰበት እንድምታ ምንድን ነው? ከልቅሶስ በኋላ ፍላጎቶቹ ምንድን ናቸው? የሚል በአምስት ጉዳዮች፣ ስድስት አምስት ጉዳዮች የተለያየ ከፍዬ ያየሁት የአብይ ፍላጎቶች በተለይ የለቅሶ ፕሮፓጋንዳ እንድምታዎቹን ወደ እናንተ ለማምጣት ነው። የጽናት ቤተሰቦች፣ የዛሬ ፕሮግራማችን ይህን ይመስላል። በሚቀጥለው ሌላ ፕሮግራም እስክንገናኝ የዛሬ በዚህ ያበቃለሁ።